ገለታው፣ ያው አብይ አህመድ በዓል በመጣ ቁጥር አብይ አህመድም አዳነች አቤቤም ይሄን የምንድነው የፖለቲካ ውስልትና በደንብ ነው የተካኑበት። ሰውን በቋሚ በሆነ መልኩ ህይወቱ መቀየር፣ ራሱን እንዲመግብ፣ ራሱን እንዲችል ማድረግ ሲገባ በዓል በመጣ ቁጥር 1 ሊትር ዘይት፣ አንድ ዶሮና አንድ እንቁላል እየያዙ እንዲህ አይነት በድህነት ላይ መሳለቅ፣ በድህነት ላይ ፖለቲካ መስራት አንዱ የብልጽግና መገለጫ ሆኗልና አሁንም እሱን ያየ ነው። በጣም እውነት በቴሌቪዥን ሲያቀርቡት ራሱ እንዴት እንዴት እንደሚያጸይፍ ይህንን ነገር እነሱ በኩራት የሚገልጹት ነገር ግን በጣም አጸያፊ የሆነ ነገር። አው ድሃ መረዳቱ ጥሩ ነው። ድሃ ሲረዳ በዚህ አይነት ደረጃ መቃወም አይደለም። ነገር ግን እነሱ ይህንን ድርጊት ከአመት አመት መቀየር ሲገባቸው ይህንኑ እንደ ልማድ ሁል ጊዜ እየወጡ ፖለቲካ የሚሰሩበት ሁኔታ በጣም ያጸይፋል። በቋሚነት ሰው እንዲረዳ፣ በቋሚነት ራሱን እንዲችል የሚያደርግ ፕሮጀክቶችን፣ የተለያዩ ስራዎችን መስራት ሲገባው እዚቹ ላይ በዓል በመጣ ቁጥር ዘይትና ምንድነው እንቁላል እየተሸከሙ ድሃ ላይ የሚሰሩት ፖለቲካ በጣም በጣም የሚያጸይፍ ነው። የሚሰሩት ስራ ነው፣ መረዳታቸው አይደለም። ለማንኛውም ገለታው፣ ሌላ ያነሳው ነገር አለ። ኮሽታ ብሎ የገለጸው የአማራ ክልል ኮሽታ እንደ በኮሽታ የመሰለው ነገር አለ። ኮሽታ ነው ወይ እውነት? አብይ እንደው አማራ ክልል ያለውን ነገር በዚህ ሁኔታ ለመግለጽ የፈለገው ለምንድን ነው? በአሁን ሰዓት ሰሞኑን የምናየው፣ በየአቅጣጫው የምናየው የወታደሮች መዓት፣ የምርኮ ወታደሮች መዓት እውነት ኮሽታ ቢሆን ነው? አብይን አላስደነገጠውም? መንግስቱን አልነቀነቀም? ወይስ እንደው በአደባባይ ምንድነው የእሱን ደጋፊዎች ለማጽናናት ነው በዚህ ደረጃ አሳንሶ ኮሽታ ብሎ የገለጸው? እየሆነ ያለውን ነገር መሬት ላይ በደንብ ነው የሚያውቁት፣ በደንብ ያውቁታል። ወንበራቸው እንደተነቀነቀ፣ ሰራዊታቸው እየፈረሰ እንዳለ፣ አማራ ክልል ላይ ሙሉ በሙሉ ማለት በሚቻል መልኩ አብይ አህመድ መከላከያ ሰራዊት እየቀለጠ እንዳለ በደንብ በደንብ የሚያሳዩ መረጃዎች በቪዲዮም በተለያየ መልኩ ተደግፈው እየመጡ ነው። ስለዚህ ኮሽታ እንዳልሆነ በቅርቡ ምናልባትም ሩቅ አይደለም። ይህንንም የኢትዮጵያ ሕዝብ የሚያረጋግጥበት ጊዜ ይመጣል ብዬ ጠብቃለሁ። በዚህ ወደ አማራ ክልል እንሂድና አማራ ክልል ያለውን ወቅታዊ ሁኔታ እንመልከት። እንግዲህ አብይ አህመድ ወደ ገጠር ሰራዊቱን ልኳል። የፋኖ ጠንካራ ይዞታ የሚገኙባቸው ቦታዎች ተብለው በአብዛኛው ከወረዳ ጀምሮ ያሉ የገጠር አካባቢዎች ናቸው። ከዞን ከተሞች ሰራዊቱን አነቃንቆ ወደ ተለያዩ የአማራ ክልል ገጠር አካባቢዎች ፋኖን ደመስሳለሁ ብሎ እንግዲህ ከገባ አንድ ሳምንት አልፎታል። እንደምንሰማው ከሆነ ከምን ጊዜውም በላይ እስካሁን ከተደረጉ ውጊያዎች በእጅጉን የላቁ ከፍተኛ ውጊያዎች እየተደረጉ ነው ያሉት በአራቱም የአማራ ቀጠናዎች። ያው መረጃዎች ያሳያሉ፣ በቪዲዮም ተደግፈው እየመጡ ነው ያሉት። ከፍተኛ ቁጥር ያለው ሰራዊት እየተማረከ ነው። የበለጠ ፋኖዎች የሎጂስቲክ አቅማቸው በከፍተኛ ደረጃ እያደገ ነው። መሳሪያ እያገኙ ነው። ተተኳሽ እያገኙ ነው። ከፍተኛ የሆነ የብልጽግና ሲቪል ባለስልጣናትም እየተማረኩ ነው። ለምሳሌ ዛሬ በዳንግላ ወረዳ የወረዳው ካቢኔ በሙሉ ነው የተማረከው። ስለዚህ ምንድነው አብይ የሚለው? ይሄ እኮ ኮሽታ አይደለም። ይሄ እኮ አጠቃላይ የስርዓቱ መፍረስን እያሳየን ያለው። ይህንን እንዴት ትመለከተዋለህ? በየቀጠናው የሚደረጉ ውጊያዎች በትክክልም የአብይ አህመድ ሰራዊት እየፈረሰ መሆኑን የሚያረጋግጡ ናቸው። ሰሞኑን የማንተም ከተለያዩ መረጃ ምንጮች ያገኘነው ነገር ነበረ። በአማራ ክልል የገባው የሰራዊት ቁጥር፣ የጀነራሎቹ ቁጥር በዛ ደረጃ እንዳለ፣ ከተለያዩ የሀገሪቱ አካባቢዎች በሙሉ ጀነራሎቹን አማራ ክልል አስገብተ ትንሽ ኮሽታ እዛ አለች እሷን ብለህ አሳንሳና ንቀ መናገር ምን ያህል የፍርሃት ሸለቆ ውስጥ እንዳለ ከማሳየት ያለፈ ያንተን ጥንካሬ የሚገልጽ አይደለምና አማራ ክልል ያለው ነባራዊ ሁኔታ ይሄንን ነው የሚመስለው። ገለታው።
የሰውየው አገላለጽ ኢኮኖሚ እድገቱ በአውሮፕላን በረራ ነው እንትን የሚለው፣ ግጭቱ ደግሞ ኮሽታ። እነዚህ ንጽጽሮች የኢትዮጵያ ሕዝብ መቼም ይገንዘባቸው። እንግዲህ በኢኮኖሚ እድገቱ፣ በማንሰራራቱ፣ ኢትዮጵያ በከፍታ ላይ በመራመዷ፣ በከፍተኛ ፍጥነት የሚሄድ አውሮፕላን አለ ማለት ነው። አውሮፕላን ይፈጥናል ቀስ ይላል የሚባል ነገርም አላውቅም። ሲያርፍ አካባቢ ያው እንትን ይባላል፣ ሲሄድ speed ኡ ተመሳሳይ ይመስለኝ ነበር እኔ። እና እንግዲህ እሱ ብቻ ባለው ነገር የሆነ ይሁንና እየፈጠነ ያለ አውሮፕላን ላይ ነው ያለችው ይላል በኢኮኖሚው። በጸጥታ ጉዳይ ደግሞ ኮሽ ኮሽ ነው ይላልና ጋዳፊ ተቃዋሚዎቻቸውን የሚጠሩ የነበሩት እንደ በረሮ ነው የሚሉት ነው። ኮሽታ የሚያመጡ ዝም ብለው በቃ እዚህ አርፈው ግድግዳ ላይ አርፈው እዛ ጋራ በረው ሄደው በእጃቸው እንደዚህ እያሉ የሚያባርሯቸው፣ በጭራ እንደዚህ እያሉ የሚያባርሩት ኮሽታ ነው እያሉ ነበረ። ጉድጓድ ውስጥ ነው እነዛ በረሮ ያሏቸው ሰዎች የቀበሯቸው። ጉድጓድ ውስጥ መጨረሻቸው የጋዳፊ መጨረሻ። እና ብዙ አንዳንድ እንደዚህ አምባገነን የሆኑ መሪዎች በተለይ መጨረሻቸው ላይ እንደዚህ አይነት የድፍረት የትዕቢት ቃል ሲናገሩ የተለመደ ነውና አብይም እንደዛ ይመስላል። መሬት ላይ ያለው ነገር ግን በጣም የተለየ ነው። ብዙ ታዛቢዎች የሚናገሩት የኢትዮጵያ ጉዳይ ከቁጥጥር ውጭ ሆኗል። መንግስት control የለውም። ልክ እንደ አሳድ ማለት ነው። አሳድ control አጥቶ፣ ቁጥጥር አጥቶ፣ መንግስት ቁጥጥር ጠፍቶ አጥቶ ሁሉ ቀፎ ነበር ሆኖ የነበረው። ተቃዋሚዎቹ ደግሞ መተባበርን ገንዘብ ሳያደርጉ ብዙ ዋጋ ከፈሉ። በኋላ ወደ መተባበር ሲመጡ በጥቂት ጊዜያት ውስጥ፣ በጣም በጥቂት ጊዜያት ውስጥ ነው የፈነቀሉት እና ያባረሩት። እና ምናልባትም የተወሰነ ትብብር ሲታይ ይሄ ሰው በማግስቱ ነው የሚሄደው። አሁን እኮ እነዚህ ታች ያሉ፣ በተለይ መዋቅር ታችኛው ላይ ያሉ የብልጽግና መዋቅር ላይ ያሉ ባለስልጣናት፣ ወታደሩ እንደው ሲያስጨርሳቸው እኮ ዝም ብለው እያዩ ነው እንጂ እኮ አብይ እኮ የሆነ ጊዜ እንደሚሄድ እኮ አውቆታል። ስርዓት እንዳልቀጠለ አውቆታል። Communication ጀምሯል። መሄጃውን አዘጋጅቷል። ወንድም ምናምን ፈጥሯል። በ any time እኮ ይሄዳል እኮ፣ ግን እስከዛው ድረስ ደብረ ብርሃንን አለፍ እስኪሉ ድረስ ግን ቁጭ ብሎ ያስጨርሳቸዋል። ስለዚህ የታችኛው መዋቅር የመንግስት ባለስልጣናት አለቁ። ህዝብ ጋር ደግሞ ያሉት እነሱ ናቸው። እሳት ውስጥ ያሉት እነሱ ናቸው። ዓለም ደግሞ አይነቁት። እያስጨረስከኝ ነው፣ ነገ ጥለህ ሄደህ ወታደሩ ስለምንድን ነው አይነቃው? ነቃ ብሎ በተለይ እነዚህ መካከለኛ መኮንኖች በኢትዮጵያ ታሪክም ውስጥ ንቁ ነበሩ። እንግዲህ ስናቅ በደርግ ጊዜ እኮ ያን ለውጥ በኋላ ያው ምን ያገባቸው ውስጥ ገብተው ሀገር እንምራ አሉ እንጂ እኮ ለውጥ እኮ ይመጣ ዘንድ እኮ መካከለኛ መኮንኖች ናቸው ታሪክ የሰሩት የነበረው። እና አሁንም ቢሆን ያሉ የመካከለኛ መኮንኖች ንቅናቄ የሚያስፈልግ ይመስለኛል። ብዙ ብሎ የድሃ ልጅ እየወሰዱ ማስጨረስ፣ እንዲማረክ ማድረግ በጣም የሚያሳዝን ነገር ነውና ወታደሩ መንቃት ያለበት ይመስለኛል። ብዙ ገፍ እንግዲህ ምርኮ ሲመጣ ፋኖም ደግሞ ምንድነው ይሄ ወታደራዊ ዓለም አቀፍ የምርኮ ህጎችን እንደሚያከብር ማቀው ተስፋ የማደርገው እሱ ነው። ያንን ጠብቆ በቀይ መስቀል አማካኝነት ወደ ቤታቸው የሚሄዱ ካሉ ወደ ቤታቸው፣ የለም ደግሞ ይህን ስርዓት መልሼ ዋጋዋለሁ የሚሉ ጀግኖች ደግሞ እነሱ ከፋኖ ጋር አብረው እንደገና ተዋግተው ሀገራችንን safe ማድረግ ያለባቸው ነው ይመስለኝ።
ያው የአማራ ክልሉን ሁኔታ አብይ አህመድ በተለያየ መልኩ ለማዳከምና የአማራ ፋኖዎችን ሙከራውን አልተወም። በዚህ በኩል ኮሽታ ቢልም ግን መጠነ ሰፊ የሆነ ትኩረት የሰጠው በዋናነት አማራ ክልል ነው። በቅርቡም በተደረገው የጉባኤ ማለት የብልጽግና ማዕከላዊ ኮሚቴ ስብሰባ እንዲሁም በስራ አስፈጻሚ ኮሚቴም ደረጃ በተነጋገሩበት ወቅት በዋናነት አጀንዳቸው የአማራ ክልል ጉዳይ ነው። እንደውም exit strategy ው ምን ሊሆን ይችላል ብለው ቢያወጡ ቢያወርዱ ሁሉም ነገር ለነሱ ሽንፈት ነው የሚሆነው። ሁሉም ነገር ለነሱ ዋጋ የሚያስከፍል ነው። ስለዚህ በጣም ተጨንቀዋል፣ ተጠበዋል። በዛ ደረጃ ያስጨንቃቸውን ያስጠበባቸውንና ምን ሊያደርጉ እንደሚችሉ ግራ ያጋባቸውን ነገር ነው እንግዲህ ኮሽታ ብሎ የገለጸው። እንግዲህ አማራ ክልልን አንድም ለማዳከም እንደ ስትራቴጂ እየተጠቀመ ያለው የዚህ ምክክር ኮሚሽኑ ነው። የምክክር ኮሚሽኑ ባልተለመደ ሁኔታ እንግዲህ ምክክር ኮሚሽኑ ገለልተኛ ነው ተብሎ እንደው በወረቀት ደረጃ የሚታመን አካል አሁን እየሰራ ያለው የአብይን ቁማር ነው በአማራ ክልል በመጫወት ላይ የሚገኘው። የተወሰኑ ፋኖችን አነጋግረናል። ሰውየው በኮሚሽነሩ ነው እንግዲህ በአደባባይ ወጥተው የተናገሩት። የተወሰኑትን አነጋግረናል፣ ከተወሰኑት ጋር ንግግር እንጀምራለን አሉ። አሁን ዛሬ ፋኖ መግለጫ አውጥቷል። የአማራ ፋኖ ህዝባዊ ድርጅትም ሌሎቹንም አነጋግረናል። የትኛው ፋኖ ከየትኛው ጋር ነው የምትመካከሩት? ያኔ ስንል እንደነበረው አንደኛ በፋኖች መሃል ጥርጣሬን ለመፍጠር፣ ወደ አንድነት እየሄዱ ስላለ ያንን አንድነት ለመበረዝ እችን መረጃ በኮሚሽኑ አማካይነት፣ በኮሚሽነሩ አማካይነት እንድትወጣ ተደርጓል። ኮሚሽነሩ አሁን ጎንደር ነው ያሉት። እዛ ሴራቸውን እየሰሩ ነው ያሉት። በታሪክ ተጠያቂ ነው የሚሆኑት። እኚህም ለስለስ ብለው ምሁር መስለው የቀረቡት ፕሮፌሰር መስፍን አርአያ ከአብይ ባልተናነሰ መልኩ በኢትዮጵያ የፍትህ ስርዓት መጠየቅ የሚገባቸው ናቸው። ምክንያቱም የኢትዮጵያን ተስፋ ነው ያጨናገፉት። ኢትዮጵያን ስለ ለውጥ፣ ኢትዮጵያን ስለ ምክክር የሚኖራቸውን ተስፋ ጭምር ነው አርቀው እየቀበሩ ያሉት እኚህ ሰውዬ። ስለዚህ አማራ ክልል የሚያደርጉትም እጅግ አደገኛ የሆነ ሁኔታ ነው። አማራን እርስ በርስ ለማጫረስ አብይ አህመድ ከዘየዳቸው አንዱ ዘዴዎች ይሄ የምክክር ኮሚሽኑ ላይ የተወሰኑትን በገንዘብም በምንም በመደለል ከአረጋ ከበደ ጋር ተደራድረው ኮሚሽን በዚህ አማካኝነት የአማራ ክልል ጥያቄ ይፈታል የሚል እጅግ እጅግ ማደንዘዣ በሆኑ አጀንዳዎች አማካኝነት ይህንን ጉዳይ ለማድበስበስ ነው የተፈለገው። ገለታው ምን ማለት ይቻላል? ይህ ሰውዬ በግራ በቀኝም የአማራን ፋኖ ለማዳከም ያደረገው እንቅስቃሴ ውጤት ባያገኝለትም አሁንም ቀጥሏል በተለያዩ ጥረቶቹ።
በጣም መስመሩን የሳተ ነው መሳይ። የምክክር ኮሚሽኑ እንደው አሁን ወደ ሽብር ኮሚሽን ገብቷል። በቃ ሽብር እየፈጠረ ነው ያለው። ብዙ ችግሮችን ይደቅኗል። በተለይ ከምክክሩ በኋላ ሊመጡ የሚችሉ ነገሮች ብዙዎችን እያሰጋ ነው ያለው። አካሄዱ በጣም ድፍረት የተሞላበት፣ የማይመለስ የማይመከር ሆኖ ነው ያለው። ሀይ ሲሉት የማይሰማ ነው። የኢትዮጵያ ምክክር ለመሆኑ ምንድን ነው? Define ተደርጓል እኮ፣ የታወቀ እኮ ነው መሳይ። ምንም እኮ እዛና እዛ መሮጥ እኮ አያስፈልግም እኮ። አለመግባባት ያለባቸው ነጥቦች የታወቁ ናቸው። Table ላይ ያሉ ቁጭ ብለዋል። እነሱን በድፍረት አውጥቶ እነዚህ ሀሳብ ሰጪዎች የሚባሉት እና ምንድነው የፖለቲካ ሰዎች፣ ከህብረተሰብ ክፍሉም ደግሞ ቅራኔ የፈጠሩ ሰዎችም እነሱም parallel ሆነው መመካከር ነበረባቸው። ይሄ ጉዳይ እንዳይሆን አደረጉት። ባለፉት ዓመታት፣ ባለፉት 2 ዓመታትም ሲቋቋም ጀምሮ ችግር የነበረበት ኮሚሽን በተለይ ወደ አጀንዳው በመምጣት ረገድ ደግሞ ሲያድበሰብሱ ሲያድበሰብሱት ቆይተው ትግሎች ሁሉ አሁን ሲጧጧፉ እንደ ውሃ መከለሻ፣ እንደ ማቀዝቀዣ እየተጠቀሙበት ነው ያሉት። በመሰረቱ ይሄ ምክክር ኮሚሽን ታጣቂ መናገርም ስልጣን ሊኖረው አይችልም። የመንግስት አካል እኮ፣ መንግስት አካል እኮ፣ non governmental እንትና መንግስት አካል፣ የመንግስት አካል ሆኖ አንድን ታጣቂ በስልክ አነጋግሬው ነበር ይለዋል። ማነው ፕሮፌሰር መስፍን የአሁኑን contact አለኝ ይላሉ አዲስ አበባ ቁጭ ብለው አብይ ጋር እየተነጋገሩ። እና አካሄዱ ራሱ አጥር እየዘለሉ የማይመለከታቸውን ነገር ውስጥ ሁሉ እየገቡ ነው ያሉት። እንዳልከው አላማው በተለይ በፋኖዎች መካከል ቅራኔ ለመፍጠር ነው እና ሁሉም የፋኖ ኃይሎች እኔ መግለጫ ማውጣት ያለባቸው ይመስለኛል። መግለጫ ማውጣት ያለባቸው ይመስለኛል። ከዚህ በፊት የነበሩንን conversations አንዳንድ ሰዎች በዚህ በምክክር ኮሚሽኑ ላይ አስተያየት ሲሰጡ ስላየሁ አንድ ሁለት ነገር ከፈቀድክልኝ ላንሳ መሳይ። እዚህ ምክክር ጉዳይ በጣም አሳሳቢ ስለሆነ በኢትዮጵያ ውስጥ ምክክር ያስፈልጋል የተባለው ግጭት ለማቆም አይደለም። አዋጁም እንደዛ አይልም። የተጋጩ ኃይሎችን ድርድር አድርጎ ለማስቆም አይደለም። በሀገረ መንግስት ጉዳይ ላይ በሀሳብ ላይ አልተግባቡና አንድ ሀሳብ እንዲኖራቸው መመካከር አለባቸው ነው የሚለው። አዋጁም እንደዛ ነው የሚለው። ኢትዮጵያንም የምንጠብቀው እንደዛ። እንግዲህ በዚህ ጊዜ ተመልከተ። አሁን ሀገረ መንግስት እንግዲህ ሲባል እንግዲህ በአብዛኛው ከህገ መንግስት ጋር የተያያዘ ነው ማለት ነው። ህገ መንግስት revise ልናደርግ ነው ማለት ነው። ህገ መንግስቱ guardian የለውም፣ እንደምታውቀው ጠባቂ የለውም። ማነው ጠባቂው? መንግስት ብቻ ነው። አስታውሳለሁ እናንተም ያኔ የምትከሰሱት የነበረው ጋዜጠኞች በተለይ መንግስትን ትንሽ ነካ ነካ የሚያደርጉ በሙሉ የክሱ ቻርጅ የሚለው ህገ መንግስቱን በኃይል ለመናድ ነው ይላሉ። ፍርሃት እኮ ነው። መንግስት ህዝብ ስለማይጠብቀው ህገ መንግስቱን የህገ መንግስቱ guardian አንድ ፓርቲ ነው። ስለዚህ ማንኛውም ወንጀል ህገ መንግስቱን ሊንዱት ነው። መሳይ መኮንን የክሱ ቻርጅ ህገ መንግስት ለመናድ ይላል። እንትና አልተከሰስኩም ግን ማነው መስከረም አሁን ህገ መንግስቱን ለመናድ። አሁን እንግዲህ አንዲት ሴት፣ አንዲት እህታችን እሷ ህገ መንግስት ነው የምትነዳው እና መንግስት ፍርሃት አለበት። ቅቡልነት የሌለው መንግስት ህገ መንግስት ነው ያለው። ምን ፓርቲ ሰነድ ስለሆነ ማለትም የ ethno nationalism የሆነ concept ያለው የፓርቲ ሰነድ እኮ ህገ መንግስታችን revise መደረግ አለበት። ስለዚህ ይሄ ነው የሚለወጠው ነው የምክክሩ ሀሳብ። አሁን ኢትዮጵያ ውስጥ ይሄ ቅቡልነት ያለው ግጭቶቻችን ከህገ መንግስት በታች ባሉ ጉዳይ ላይ እንድንጋጭ የሚያደርግ ነው ምክክር የሚጠበቀው። የልጅነት ስልጣን አልሰጠንም ህገ መንግስቱ ነው የምንለው። እንደምታውቀው እንግዲህ ልጅነትን ለማናቸው ልጆች ያለችው ኢትዮጵያ በዚህ ህገ መንግስት መሰረት ብሔር ብሔረሰብና ህዝብ ናቸው ነው። ዜጎች እንግዲህ እናት ብሔር ሊኖረን ይገባል። እናት ብሔራችን ውስጥ ገብተን በእናት ብሔራችን አማካኝነት ነው ኢትዮጵያዊነትን የምናገኝ። አለበለዚያ እናት ብሔር ከሌለ ሜዳ ላይ ይወድቃል። ዜጋ የሚባል ዜግነት የሚባል የለውም። ወይ አማራ ሆኖ መምጣት አለበት፣ ወይ ቡርጂ ሆኖ መምጣት አለበት። በሆነ በእናት ብሔር ውስጥ በዛ መምጣት አለበት። ይሄ concept revise መደረግ አለበት የሚል ነው እና እነዚህ ሀያል የሆኑ concept ናቸው። እንግዲህ ከዚህ ጥቅል ሀሳብ ይሄንን ተወያይተን ስንፈታው ከዛ መንግስት ጉዳይ ሌሎች መተሳሰሪያ መሪዎች እንዳለ ነው የሚፈቱት። የአዲስ አበባ ጉዳይ እንዳለ ነው የሚፈታው። እዚህ ላይ ጉዳይ ይህን ጉዳይ አድርጎ አጀንዳ አድርጎ ለሊቁም እንዲወያይበት ሌት ከቀን እንዲመክርበት እንደማድረግ እነዚህን የታጠቁ ኃይሎችን ለመከፋፈል እንዳልከው ከዚህ ከዛ ዶሴ እየያዙ የሚሮጡት ፕሮፌሰር መስፍን ይጠይቃሉ። አሁን ይህ ጊዜ ሲያልፍ ይጠይቃሉ። እዚህ አሜሪካ ውስጥ ያለ አንድ የጥናት ተቋም፣ በዚህ በ peace ላይ የሚሰራ ተቋም፣ የ national dialogue ትልቁ ችግር በመንግስት ይጠለፋል ነው። መንግስት በስልጣን መቆያ ለማድረግ ይጠቀምበታል እና ያ ነው ትልቁ risk ነው የሚለው። እና እዛ ውስጥ ነው የገባ ነው። እንደ ሀገር መንግስት ራሱን በስልጣን ላይ ለማቆየት የሚጠቀምበት መሳሪያ ነው። ስለዚህ ፋኖዎች እንደ መግለጫ እንዳላስረዝም መሳይ፣ እዛ አሁን ሁሉም ያሉ አደረጃጀቶች መግለጫ አውጥተው የምክክር ኮሚሽኑን condemn ማድረግ መቻል አለባቸው። እኛ ምክክርን አይደለም condemn ያደረግነው፣
ገለታው ያው መግለጫ አውጥተዋል። በተለይ የአማራ ፋኖ ህዝባዊ ድርጅት በዚህ ዙሪያ ዛሬ መግለጫ አውጥተዋል። በመግለጫውም ጠንከር ያለ ተቃውሞ ነው በተለይ በምክክር ኮሚሽኑ ላይ ያሰማው። ዓለም አቀፉ ማህበረሰብም በዚህ ላይ እጁን ጣልቃ እንዲገባም ጠይቋል። ምክንያቱም የምክክር ኮሚሽኑ የመንግስት ቅብ ሆኖ ትልቅ ወንጀል እየሰራ ነው፣ ለመንግስት ያልተገባ ገጽታ እየሰጠ ከፍተኛ ወንጀል እየሰራ በመሆኑ ዓለም አቀፉ ማህበረሰብ ይሄንን እንደ ገለልተኛ ተቋም ልክ መፍትሄ እንደሚያመጣ ተቋም እንዳይመለከተው ትልቅ ችግር እንዳለበትና ዓለም አቀፉ ማህበረሰብም ጥንቃቄ እንዲያደርግ ነው የአማራ ፋኖ ህዝባዊ ድርጅት አንድ ያሳስበው። ሁለተኛ ለፋኖ አደረጃጀቶች ነው። በአንድም ይሁን በሌላ እንግዲህ አሁን እነሱ እንደተባለው ሊያምታቱ አንዱን ፋኖ ከአንዱ ፋኖ ጋር ከመንግስት ግንኙነት ጀምሯል ብለው የተጀመረ የአንድነት ሂደት አለ። ያው እየተንገራገጨም ቢሆን ቀጥሏል። ወደ ውጤቱ እንደሚመጣ ባለሙሉ ተስፋ ሆነን እየጠበቅን ያለ ነው። ያንን ሂደት ለማጨናገፍ እንዲህ አይነት አጀንዳዎች ለመወርወር ነው። ስለዚህ እነዚህ የፋኖ አደረጃጀቶች ከፍተኛ ኃላፊነት በተሰማው መልኩ ይህን ኮሚሽን አማራ ክልል እግሩን እንዳይተክል ማድረግ ይገባልና እዛ ላይ ሁሉም በአንድ አቋም በአንድ ዓላማ በህብረት እንዲቆሙ ጭምር ነው ጥሪ ያደረገው። ሌላው ለአማራ ህዝብ ነው። አማራ ህዝብ እንደዚህ አይነት የኮሚሽን እንቅስቃሴ ጊዜውን ማጥፋት የለበትም። እንደዚህ አይነት ቲያትር የሚሰሩ የተመረጡ አሉ። አሁን እኮ ሊያደርግ ይችላል አብይ አህመድ ባህር ዳር ላይ የሆኑ ሰዎችን የራሱ ሰብስቦ የአማራ ህዝብ አጀንዳ ይሄ ነው ብሎ ነገ ሁሉም ተጠናቋል፣ በቃ አማራ ህዝብ ይሄን ጠይቋል ብሎ ኮሚሽኑ ስራውን አጠናቋል። አብይ ጠረጴዛ ላይ ይቀመጣል። ከዛ አለቀም። ኮሚሽን ማለት ይሄ ነው ተብሎ ፋይሉ ሊዘጋ ነው። ይሄንን ነው ፕሮፌሰር መስፍን አርአያ እያስኬዱት እያስቀጠሉት ያለው። በእውነት እውነቴን ነው የምልህ፣ በግሌም እንደኚህ ሰው ከአብይ ባልተናነሰ መልኩ ከነዚህ ወንጀል ከሰሩት በትግራይም በአማራም በኦሮሚያም ወንጀል ከሰሩት በመላ ኢትዮጵያ የወታደራዊ ጀነራሎችና የፖለቲካ አመራሮች ባልተናነሰ መጠየቅ የሚገባቸው ሰዎች ናቸው በኮሚሽን ውስጥ ያሉት። በጣም በጣም አስገራሚ ነገር ነውና ይህንን የአማራ ፋኖች እያወገዙት ነው። በተለያየ መልኩም መግለጫ እያወጡ ነው። ስለዚህ አማራ ህዝብ እንደተባለውም ጥንቃቄ ማድረግ አለበት። የሚመጡ አሉ፣ ተኩላዎች ይመጣሉ። እንደነ ፕሮፌሰር መስፍን አይነት ተኩላዎች መምጣታቸው አይቀርም። አሁን ባህር ዳር ማነው ጎንደር እንደሄዱ ሰምተን ነበር። እንግዲህ ተመልሰው ሊሆን ይችላል እንደተባለው ወይ ባህር ዳር ወይ ደግሞ የአማራ ተወካይ ናቸው ከተለያዩ ወረዳዎች የመጡ ተብሎ አዲስ አበባ ሊሆን ይችላል። አንድ ኮንፈረንስ እናያለን። የአማራ የአጀንዳ መሰብሰቢያ መድረክ ተብሎ ልክ ኦሮሚያ ላይ በቅርቡ አዳማ ላይ እንደተካሄደው ከዚህ አይነት እንቅስቃሴ ወጥተዋል። እነ እናት ወጥተዋል፣ እነ መኢአድ ወጥተዋል። ቀድሞ ነው ያልገቡ አሉ። አንዳንድ አጃቢ የሆኑ ፓርቲዎች ከወዲሁ አጀንዳ አለን እያሉ ነው፣ እንደ አብን አይነቶቹ። በተረፈ ግን እውነተኛ የአማራ ህዝብ የገባበትን ቀውስ እንዲወጣ የሚያስችሉ ትግሎችን የጀመሩ አካላት ግን ይህን ኮሚሽን ፊት ነስተውታል፣ እየተቃወሙት ይገኛሉና በቅርቡ አንድ ድራማ ማየታችን አይቀርም ማለት ነው። እንደው
ይህንን መጠበቅ ነው። ሰዎቹ የሚያቆሙ አይደሉም። የሆነ ቦታ ላይ እስቲ ትንሽ ቆም አድርገን ሰውም ብዙ ሰው ወርደዋል። ፓርቲዎች ወረዱ። ለምሳሌ እንግዲህ እንዳልከው መኢአድና እናት ነበሩ አሉ የሚባሉት ካሉት ውስጥ እንግዲህ እነሱም እንደውም የገለልተኝነት ጥያቄ ሁሉ አንስተው ነው በዚህ ሰዓት አሁን እንዲህ አይነት ነገር ማምጣቱ ራሱ ኮሚሽኑን እንደምንጠረጥራለን ብለው ነው የወጡት። ስለዚህ ይሄ ፓርቲ ሁሉ ፓርቲ እያጣ ሁሉ የፖለቲካ ሰው እያጣ opinion makers የሚላቸው በሙሉ ሳይኖሩ ምክክር አደርጋለሁ ስለምን ይላል? ምንድን ነው የሚፈልገው? የዚህ ፓርቲ motive ምንድን ነው? ቅድም ያነሳነው ሀያል ነገር ነው ያለው ኢትዮጵያ ውስጥ ምክክሩ ከፍተኛ ስክነት ይጠይቃል። በጣም ከፍተኛ ስክነት። ዝም ብሎ ቀላል ነገሮች አይደሉም የሚነሱት እኮ። መዝሙራችን እና ህገ መንግስታችን የተለያየ ሆነው ቅድም ያነሳነው መሰለኝ። ህገ መንግስታችን ብሔር ብሔረሰብ እና ህዝብ እያለ ነው የሚዘምረው። ይሄ ደግሞ ምንድነው? መዝሙራችን ደግሞ የዜግነት ክብር ነው። አንድም ብሔር የለም እዚህ መዝሙራችን ላይ የዜግነት ክብር በኢትዮጵያችን ሰፍኖ ታየ ህዝባዊነት ወዘተርፈ እያለ ብሔር የምትባል አንድ የለችም በመዝሙራችን። ህገ መንግስቱ ደግሞ ዜግነትን አያውቀውም። ቅድም እንዳልኩ የልጅ ልጅ አድርጎት ነው ቁጭ ያለው። አንዳንድ ልጆቼ ብሔሮች ናቸው ነው የሚለው። ዝብርቅርቅ ያለ እኮ ሀገረ መንግስት ነው ያለን እና ሀያል ነው እንትኑ dialogue በኢትዮጵያ dialogue በኢትዮጵያ context revision ነው። Organizing principles revision commission ነው እንደውም መቋቋም ያለበት፣ constitutional revision commission፣ የህገ መንግስት amendment ሳይሆን revision commission ነው። ግን ሀሳብ ልንከልስ ነው። ሀሳብ የምንከልስ ሰዎች ይሄ ቅድም ያልከው እኮ ነው፣ dialogue ን እያረከሱብን መጡ። አሁን አማራ ክልል ለምሳሌ ትግራይ ክልል ሄዶ የወልቃይት ጉዳይ ይነሳል ነው። አማራ ክልል ደግሞ የተወሰኑ ሰዎች የወልቃይትን ጉዳይ አነሱ እንበል። Post dialogue ምንድን ነው የሚሆነው? ይሄ እኮ እነዚህ የወልቃይት ጉዳይ፣ የአዲስ አበባ ጉዳይ፣ የድሬዳዋ ጉዳይ፣ የምናምን ጉዳይ እኮ ሌላ አንድ ጥቅል ሀሳብ አለ። የዛ ጥቅል ሀሳብ ዝርዝር ህጎች ናቸው። ያ ጥቅል ሀሳብ ብሔርና ብሔረሰብ ህዝብ የሚባሉት ከብሔራዊ ማንነት ጋር የተሳሰሩበት Doctrine አለ። Ethno nationalist ነው constitution ኑ። ያንን ስንፈታ እንዳለ የቅርጸ መንግስት ጉዳይ፣ ምንድነው የዚህ ቦታ ይገባኛል ጉዳይ ሁሉ እኮ መስመር ይዛል። እዛ ላይ እንዳንወያይ እያደረጉን ነው ያሉት። እና የበለጠ አሁን አማራ ክልል እንግዲህ ሰብሰብ ብለው ካድሬዎች የተወሰነ አጀንዳ አማራ ሰጠ ይባላል። የአጀንዳ ሄዶ ሄዶ እኔ የሚያስፈራኝ የትግል ዋና ማቀጣጠያ ሊሆን ይችላል። የታጠቁ ኃይሎች ዋና አጀንዳውን ሊያቀጣጥሉት ይችላሉ በየአቅጣጫው። አዲስ አበባ ጉዳይ ይቀጣጠላል እና በዚህ ሀገር ይተርፋሉ። ጥሩ ነው ወይ እነዚህ ሰዎች? በእውነት የተማሩ ሰዎች ናቸው እንዳልከው ትንሽ በእውነት ምድሪቱ ብዙ ለፍታ ነው ያስተማረቻቸው። በዚህ ሰዓት ዘመን ቤንዚን ከመጨመር መጀመሪያ ግጭት አቁሙ አይሉም ወይ? እንደውም በታጠቁ ኃይሎች መካከል ግጭት ለመፍጠር ስለምንድን ነው የሚጥሩት የሚለው ነገር በጣም አሳሳቢ ነው። እኔ እዛ አማራ ክልል ውስጥ እንደዚህ አይነት አጀንዳ ልንሰበስብ ነው፣ አማራ ወጣት በሙሉ ጠመንጃ አንስቶ በሚፋለምበት ምድር ባህር ዳር ላይ እንዲህ አይነት ስብሰባ እናደርጋለን ሲሉ እኔ ህብረተሰቡ ተቃውሞ ማድረግ አለበት ብዬ አምናለሁ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። በነገራችን ላይ የመሬት መንቀጥቀጡ ጉዳይ አሁንም አሳሳቢ ሆኖ እንደቀጠለ ይገኛል። በአዲስ አበባ ድረስ እየተሰማ ያለውና የአዲስ አበባ ኮንዶሚኒየም ቤቶች ሰሞኑን እንደሰማነውም ከሆነ እቃ ሁሉ በመሬት መንቀጥቀጥ የተነሳ ከተቀመጠበት መደርደሪያ እየወደቀ ያለበት፣ እየተሰበረ ያለበት ሁኔታ፣ መሬት መንቀጥቀጡ በትክክልም ጉዳት ማምጣት በሚችልበት ደረጃ አዲስ አበባም እየተከሰተ እንደሆነ ነው። ለዛም ይመስላል አዳነች አቤቤ ሰሞኑን አንድ ግብረ ኃይል አቋቁማለች። ግብረ ኃይሉ አዲስ አበባ ላይ ይሄ መሬት መንቀጥቀጡ ሊያደርሰው የሚችለውን ጉዳት ከወዲሁ እንዴት መከላከል ይቻላል የሚል ነው። ጥሩ ነው በእንደዚህ አይነት ደረጃ ከተመጣም፣ ነገር ግን ከፍተኛ የሆነ መዘናጋት ወይም ደግሞ ለጉዳዩ ትኩረት ያለመስጠት ነገር በአገዛዙ የተለያዩ ምንድነው መዋቅሮች ዘንድ ይታያል። የአደጋ ስጋትና ስራ አመራር ኮሚሽን አሁንም ብያሌ ላይ ነው ችግሩ፣ ገና እሳተ ገሞራ አልተከሰተም፣ ገና እንደዚህ አልሆነም አይነት ነገር ውስጥ ነው የገባው። ለችግሩ ቶሎ መፍትሄ እንደ መስጠት የመንግስትን ገጽታ የመከላከል እንቅስቃሴ ውስጥ ነው የገባው። በዚህ ጉዳይ ላይ በተከታታይ በመንግስት መገናኛ ብዙሃን እየቀረቡ መረጃ የሚሰጡትም በእርግጥ በሙያቸው እሳቸው ናቸው የሚያውቁት፣ ግን የሚናገሩት ነገር አንዳንዱ ትንሽ ያስደነግጣል። አሁንም ይሄ መሬት መንቀጥቀጥ የሚያሳስበው የሚቀጥለውን ትውልድ ነው፣ የአሁኑን ትውልድ አያሳስበውም አይነት የሚል ነገር ሲናገሩም ሰማው። ምን ማለት ነው? የሚቀጥለውን ትውልድ ነው የሚያሳስበው የአሁኑን አይደለም ማለት ምንድን ነው? የትኛውን ትውልድ? አሁን እያየን ነው። መሬት መሰንጠቅ ነው። መሰንጠቁን አይተህ ከሆነ በጣም እየሰፋ መጥቷል። አስፋልት እየተሰነጠቀ ነው። ቤቶች ተቃጥለዋል። እስካሁን ባለው ሁኔታ ከ80 ሺህ እስከ 100 ሺህ የሚጠጋ ሰው ተፈናቅሎ ወደ ተለያዩ መጠለያ ቦታዎች ተወስደዋል። ነገ ምን ሊሆን እንደሚቻል አይታወቅም። የእሳተ ገሞራ ነገር እየተከሰተ ነው። እሱንም እሳተ ገሞራ አይደለም እያሉ ነው። ስለዚህ እንዲህ አይነቱ ነገር ምናልባት ለምን ተፈለገ? ይሄ ተፈጥሮ ነው። መንግስት አመጣው ድርቅንና ረሃብን። ምናልባት የመንግስት ክፍተቶች ስላሉ፣ አንዳንድ ነገሮች ስላሉ መንግስትን ተጠያቂ ማድረግም ሊገባ ይችላል። ይሄ ግን የተፈጥሮ ነገር ነው፣ ክስተት ነው። ምናልባት ከአየር ንብረት ጋር በተያያዘ አገዛዙ የሚጠየቅበት ነገር ካለ እሱ ሊጠየቅ ይችላል። ግን ይህን ክስተት መደበቅ ለምን አስፈለገ ወይም ደግሞ ማሳነስ ለምን ተፈለገ የሚባለው ነገር እንደው ግራ በሚያጋባ መልኩ እየተነሳ ነው ያለውና ገለታው እዚህ ላይ አጭር አስተያየት ስጥና ወደ ሌላው ርዕሰ ጉዳይ እንሄዳለን።
ከፍተኛ expert ኦች I think በዚህ ጉዳይ ላይ አስቸኳይ ስብሰባ እያደረጉ ጥናት መደረግ ያለበት ይመስለኛል። International እንትንም አለ፣ ድርጅት አለ ይህንን የሚመለከት፣ ይህንን የሚያጠና ማለት ነው። መሬት ርዕደ መሬትን ምንን የሚያጠና አለ እና የትኩረት የሰጡት ይመስለኛል። አንዳንድ ዜናዎች ዘግበውታል። ግን ወደ ኢትዮጵያም ሄደው ሳተላይት ምን ጥናቶች ያሉ ባለሙያዎች ያንን አጥንተው አንዳንድ በጣም አደገኛ የሆኑ ቦታዎች ካሉ እነሱን ህዝቡን evacuate የማድረግ ነገር፣ የማስወጣት ነገር መሰራት ነበረበት። እንግዲህ ግን ይህን ማን ያደርገዋል ነው መሳይ። እኛ እኮ ተቸግረናል እኮ። መንግስት የተፈናቀሉትን እኮ ዞር ብሎ እኮ አያይም እኮ። አሁን እንደዚህ አይነት ዜናም እኮ በጣም እንደ adventure ከሆነ ነው የሚያወራው። ለምሳሌ እሳተ ገሞራ ፈንድቶ ለቱሪዝም መስህብ ሊሆን ይችላል ሊልህ ነው የሚችለው እንጂ የህብረተሰብ ጉዳትን አንስቶ የሚያስጨንቀው እኮ አይደለም። የቡግና ረሃብ ዞር ብሎ የማይዘግቡ ሰዎች፣ ቡግና ውስጥ ህፃናት ተርበዋል የሚለው ነገር መቼ ዜና ሆነ? ማን መንግስት ጎበኛቸው ብለህ እና ህብረተሰቡ እንግዲህ ራሱን መጠበቅ ነው። አንዳንድ አካባቢዎች ላይ ባለሙያዎችም የኢትዮጵያ ልጆች እዚህ ውጭ ሀገርም እንዳሉ አንዳንድ ሰዎች ሰምተናል እና እነሱም በየሚዲያው እየወጡ ህብረተሰቡን ማስተማር ያለባቸው ይመስለኛል። የተለያዩ ትምህርቶች እንዳሉ ገምታለሁ። መቼም ሰው መሬት ሲንቀጠቀጥ እንዴት አድርጎ ራሱን እንደሚጠብቅ ወዘተርፈ የመሳሰሉ ትምህርቶችም የሚዲያው እየቀረቡ መስጠት ያለባቸው ይመስለኛል። ከሁሉ በላይ ደግሞ ይሄ እንዳልከው ከሰው ልጆች ቁጥጥር ውጭም ስለሆነ በእውነት መርከቢቱ ምን አገኛት፣ ምነው ተናወጠች?
ምድራችን በብዙ መከራ ውስጥ እያለፈች ነው ያለችው። ብዙ መከራ ውስጥ ነው ያለፈችው። መርከቢቱ ተናውጣለች መሳይ፣ እና የሃይማኖት ሰዎች መጸለይ ያለባቸው ብዬ አምናለሁ። ቤተክርስቲያን እና ሙስሊም ወገናችንም ያለንበት መጸለይ ያለብን ግን እግዚአብሔር ለበጎ ነው ያደርግልን። ከዚህ መከራ በኋላ መልካም ነገር አያለሁኝ። ለጊዜው ግን እንደ ሁሉም ከአብይ ጋር ለማገናኘት ሳይሆን ብቻ መርከቢቱ ተናወጠች መሳይ። እንደው በብዙ አቅጣጫ ስታየው ረፍት አጣን፣ ረፍት አጣን።
ያው ገለታው አይመስልም፣ ግን እንዲህ እረፍት ያጣች አይመስልም። አብይ መንደር በሌላ መልኩ ነው የተረዱት። በሌላ መልኩ ቀደም ሲል የሚያቀርብነው ንግግር ላይ በጣም በሁሉም ነገር ስኬታማ ነን፣ ስኬቱን አሁን ምንድነው የሰራናቸውን ነገሮች የምንሰበስብበት፣ ምርቱን የምንሰበስብበት ወቅት ነው ይላሉ አብይ አህመድ። እና አንዳንድ ጊዜ መነሻ ላይም ያለው አለ፣ ማናችን ነን ትክክል፣ ወይ እነሱ ወይ እኛ፣ ከሁለት አንዳችን ትክክል ነን። ስለዚህ ይህን ነገር አሁን ባልከው መልኩ የሚገለጽ ነው። አብይ አህመድ በዚህ ጉዳይ ላይ ምን ሊል ይችላል ሁሉ? ምናልባት ያኔ ወደ ስልጣን የመጣ ሰሞን የሆነ ቦታ ምንድነው ዝናብ አዘንባለሁ ብሎ ነበረ ቴክኖሎጂን ተጠቅመን። እንደው ከዛ ጋር የተያዘም ነገር ሊኖረው ይችል ይሆን? ይሄ ሰውዬ እንግዲህ ማይነካካው ነገር የለም። ያላቅሙ ብዙ ቦታ ላይ ይነካካል። አንዷንም ነገር ለኢትዮጵያ ጥቅም በሚውል መልኩ፣ ለኢትዮጵያ እድገት በሚውል መልኩ አላየንም። ለኢትዮጵያ ጉዳት ነው በሱ ዘመን ላይ የመጡት ነገሮች በሙሉና ዝናብ ማዘነብ የቻለ ሰው ይህንን እንዴት ነው በዚህ ላይ ምን ይላል እንደው? ገለታው፣ በጣም አስገራሚ ነገር ነው የነገርከን። የአምባሳደሮቹ ሁኔታ የሚገርም ነው። አስገርሞናል ያሉት በጣም ተደንቀዋል። እንግዲህ
ማመን አቅቶናል።
አዎ አንድ አይነት ናቸው። ያው አንድ አይነት ናቸው እንዳልከው አንድ አይነት ከላይ እስከታች ያሳዝናል። ለማንኛውም አብይን ስታስበው አንድ ሰሞኑን በመገናኛ ብዙሃን የወጣ ድራማ አይቼ ነበርና በእርግጠኝነት እንደው ሰው ድራማውን ተመልክቶ ያ ገጸ ባህሪ ማንን ነው የሚመስለው? ማናችንም ጭንቅላት ውስጥ ቀድሞ የሚመጣው ማን እንደሆነ ግልጽ ነው። እስቲ እንየው እንደው ገለታው በተወሰነ ደረጃ ይህን ሰውዬ ሊያሳይ የሚችልም ይመስላል ቲያትር ወይም በድራማ የተጫወቱት።
እርግጥ ነው ኬሚካል ላይኖረን ይችላል፣ ላቦራቶሪ እቃዎችም ላይኖሩን ይችላሉ። ነገር ግን ያ የሰው ልጅ ትልቁን ኃይል ከመጠቀም አያግደንም። ምንድነው ያ የሰው ልጅ ትልቁ ኃይል? ምናብ ምናብ isn't it ተማሪዎች? ለምሳሌ ይሄ ላስቲክ ዶሮ ካለ ቦሮ element ኡን ማን ይፈልገዋል? ስለዚህ በምናባችን ይሄ ላስቲክ ዶሮ ቦሮን ነው ብለን እናስባለን። Isn't it? ስለዚህ ምንድነው? ታምዬ ሳልነግርህ ዛሬ እኮ ተማሪዎቹን በምናብ ሳስተምራቸው አሲድ እጄ ላይ ተደፋና ከዚህ እዚህ ተቃጠልኩኝ። ይኸውልህ እና ሰሞኑን ለብቻዬ ለመተኛት ወስኛለሁ።
የቱ ጋር ነው የተቃጠለው?
ይኸው አይታይም? የቆዳዬ ከላይ እስከ ታች ተጨማዶ ነው። ገና ቁስሉ እኮ አልጠገገም። እንዴ በጣም እኮ ያማል።
ሳራ እየቀለድሽ ነው? እኔ የሚታየኝ ቁስል የለም።
ያንተ ምናብ ደካማ የሆነ እንደሆነ የኔ ቁስል ቀላል ነው። ያው እዛ ጋር አንጥፌልሃለሁ፣ ተኛ በቃ። እኔ ብቻዬን ነው መተኛት እፈልጋለሁ ብያለሁ። ብቻዬን ነው የምተኛው።
የት አለ የተነጠፈው?
ምናብን ተጠቀም እንጂ ታሜ።
በጣም የሚገርም ነው። በእውነት ለመናገር ሌላ ማንንም አይደለም፣ አብይ አህመድ ነው። እንግዲህ ያው በምናብ imagination
Imagination።
እንደዚህ አድርጋችሁ አስቡ ነው። የብልጽግና ዋና የጀርባ አጥንት፣ የብልጽግና ፓርቲ ትልቁ ፍልስፍና ይሄ ነው፣ ምናብ።
ምናብ አበላሸው እኮ፣ ብዙ ነገር እኮ ነው የተበላሸው መሳያችን። አሁን ምናብ በጣም አሪፍ ማነው አልበርት አንስታይን በጣም የሚታወቅባት አንድ ጥቅስ አለች። ምናብ ከእውቀት በላይ ነው ይላል። ከእውቀት በላይ ምናብ information ነው knowledge፣ ምናብ ከዛ በላይ የገዘፈ ነው ይላል። እና ግን ይህንን ምን አድርገውታል አሁን አብይ አህመድ? ይሄ ዝም ብሎ illusion አለ አይደለም፣ ዝም ብሎ በቃ የብልጽግና እንዳልከው
ቅዠት ቅዠት የሚለው ይገልጸው ይሆን?
I think እንደዛ ነው። በቃ እሱ ነው ጥሩ። ዝም ብሎ መቃዠት በቃ አለ አይደለም፣ ይሄን ነገር ደግሞ እንደዚህ ነው ብለህ እመን የሚባል ነገር። እኔ ያላጫወትኩም እንደ አንድ ጊዜ የዛ ሃይማኖት አባላት እኮ ተሰብስበው አለ አንዱ በመሀል ድንገት ተገኝቶ እዛ ውስጥ እንትኑ ሰባኪው የምትፈልጉትን ያዙ አለ። ከዛ ሁሉም የሚይዘውን ይዟል ለካ አለ እና ከሱ ጎን ያለው ልጅ ወጣት ነው፣ ሞተር ሳይክል ነው ለካ እንትን ያለው ፈለገው እና አሁን የያዛችሁ ቤቱ እንትን የያዛችሁትን ተረከቡ ሲላለ በቃ ይሄኛው ተረክቧል ተረክቧል ባለ ሞተር ሳይክሉ ያለ በቃ ላይ ላይ በቃ ይጨፍራል። ምንም እኮ የለም፣ በእጁ የለም እኮ፣ ግን ይዣለሁኝ ሞተር ሳይክሉን ይዤዋለሁ እየነዳሁት ነው ይላል። እና እንደዚህ አይነት አስተምህሮ በሌላው ዓለም እኮ በጣም cult ነው ነው የሚሉት፣ በጣም ይፈሩታል። ምክንያቱም citizens ዜጎች ከስራ ይልቅ ዝም ብሎ እንደዚህ እየነሆለሉ፣ ቃሉ ጥሩ ላይሆን ይችላል፣ እየነሆለሉ ሌላ እንትን ውስጥ ሌላ ዓለም ውስጥ እንዳይገቡ መንግስት ይጠብቃቸዋል። ተግባራዊ ያልሆነ ነገር ውስጥ ትምህርታቸውን እየተው ዝም ብለው በሽተኞች እኮ የሞተው የለም እዚህ ሀገር፣ በካንሰር የታመሙ ሰዎች እኮ የተመዘገበ አለ። ድናለሁ ድናለሁ ሆስፒታል አልሄድም እያሉ እኮ ሞተዋል። አሁን ኢንተርኔት ውስጥ የሚገቡ ወገኖቻችን ያገኛሉ ይሄን information። ስለዚህ ኢትዮጵያ ውስጥ እኮ የሚያሳዝነው ነገር ይሄ አንድ ተቋም አይደለም፣ አንድ ሃይማኖት ተቋም አይደለም እንደዚህ ያደረገው መንግስት ነው። በጎ በጎዎችን ነገሮች ብቻ ነው ማየት ያለባችሁ። Negative energy ይሉታል። Negative energy ን አትቀበሉ፣ በጎ በጎውን ብቻ ያዙ። ኢትዮጵያ እንትን እያደረገች ነው፣ ምንድን ነው እየበረረች ነው። Take off አድርገናል፣ እየበረርን ነው ያለ ነው አለ ሆይ እዛ እንትን ውስጥ እዚህ አውሮፕላን ውስጥ ምናምን የሚለው አገላለጽ በአጠቃላይ በጣም dangerous አካሄድ ነው። Dangerous አካሄድ ነው። እኛ ኢትዮጵያ የፈለገችው ነብይ አይደለም በመሰረቱ። ኢትዮጵያ እያደገች ነው፣ የዛሬ ስንት ዓመት የአፍሪካ አንደኛ ትሆናለች፣ እንደዚህ አይነት ምናምን እንደዚህ አይነት የነብይነት እንትን አይደለም። እየሰራ ነው ነገን ለነገ ጥሩ ነገር የሚያስተምር መንግስት ብዙ ልጆች እንዲመዘገቡ ካደረገ፣ ዩኒቨርሲቲዎችን ካስፋፋ፣ ጥሩ quality of education provide ካደረገ ራዕያማ የሚባለው ያ ነው። ነገን እኮ ሰራት ማለት ነው። ማውራት አያስፈልገውም ስለ ነገ። ያ ትውልድ እርግጥ በጎ ነገር ያሳየናል። ዜጎች ጤናቸውን የሚጠብቅ ከሆነ፣ ክሊኒክ እንትን እያደረገ ሆስፒታል እየገነባ ከሆነ ፍሬያማ ዜጋ እየተመራ ነው ማለት ነው። የሚቀጥለው ትውልድ ይናገራል ማለት እንጂ ትንቢት የሚናገር መሪ የለም በዓለም ላይ። የዛሬውን አትዩት። መዓት ግጭት እያለ ኢትዮጵያ ነገ በቃ ከአፍሪካ አንደኛ ናት። Power house ደግሞ የሚላት አንድ እንግሊዘኛ አለች፣ ትወዳታለህ መሰለኝ። የአፍሪካ power house ናት። እንደዚህ አይደለም። እንኳን የአፍሪካ አሁን በምስራቅ አፍሪካ ላይ የሆነውን ተመልከት። ሶማሌላንድ አካባቢ ያለውን ችግር በቀደም አንስታችሁ ስታወሩ እየሰማሁ ነበር እና ዲፕሎማሲያችን የት እንደደረሰ እያየን ያለ ነው። እና ተግባራዊ የሆነ ነገር ነው መንግስት ስራ የሚሰራው። እና የዚህ imagination ጉዳይ በጣም እነዚህ ሰዎች መቼም ህብረተሰቡ ገብቶታል ማለት ነው። አንድ ትልቅ ነገር እኮ ነው መሰለኝ። በጣም ቀልደውበታል በጣም።
ያው ገለታው ቀደም ሲል ያልካቸው እነዛ አምባሳደሮች ማመን አቅቶናል ያልክን፣
አዎ።
ያ በእርግጠኝነት ከጠቅላይ ሚኒስትር ጽህፈት ቤት ተዘጋጅቶ እንደዛ እንዲሉ ወይም በዛ ያው ከአብይ አህመድ ከነ ዳንኤል ክብረት ከነ ብሌኔ ስዩም ነው ብሌኔ ስዩም ከነሱ የወጣ እንደሆነ ምንም ጥርጥር የለውም። ያው አብይ የሚፈልገው ይሄን ነው፣ እንዲህ ማየት ስሙ በቃ የንግስናውን ጫፍ ማየት የሚፈልግ፣ ንግስናውን በደንብ እንዲዘመርለት፣ ስሙ እየተነሳ እንዲሸበሸብለት፣ እልል እንዲባልለት ይፈልጋልና ያንን ደግሞ ለማስደሰት እነዚህ አምባሳደሮች፣ ሚኒስትሮች አድርጉ የተባሉትን ከማድረግ ወደኋላ አይሉም። ያው መጨረሻውን አንድ ላይ የምናየው ይሆናል። ለማንኛውም ገለታው፣ እስቲ በመጨረሻ አንድ ታላቅ ሰው ስንብትን በተመለከተ አጭር ነገር እንበልና ዝግጅታችን እናብቃ። የህዝብ እንደራሴ፣ የኢኮኖሚስት፣ ትልቅ የቢዝነስ ሰው አቶ ቡልቻ ደመቅሳ ከዚህ ዓለም በሞት ተለይተዋል በ93 ዓመታቸው። አቶ ቡልቻ ደመቅሳ እንደው ባጭሩ እናስታውሳቸው።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንደውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እንዲህ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
በኢትዮጵያ ታሪክ ውስጥ በዚህ በእኛ ትውልድ ካየናቸው ትልቅ አባት መካከል አንዱ እሳቸው ናቸው እና በህይወት ዘመናቸው ሁሉም ማረሳው ይህን የታሪክ ቁርሾ የሚያላዝን ፖለቲካ ትተን ወደፊት መዘርጋት እንዳለብን ሁልጊዜም ሲመክሩ ሰማ ነበር። ያለፈ ታሪክ ላይ የተጣበቀ ፖለቲካ ጥሩ አይደለም፣ ኢትዮጵያ ታላቅ ሀገር ናት፣ አንድ ነን እያሉ ነው የሄዱትና ቅድም ተሰማኝ ፌስቡክ ላይ ሀዘኔን ለመግለጽ ስነሳ ልጆቹ ከመንደር ሳለን እነዚህ ታላላቅ ሰዎች ሀገር ትተው እየሄዱ ነው እና ቶሎ ቶሎ መቼም የብሔር ፖለቲካ ኢትዮጵያ ውስጥ እየሞተ ነው፣ ግን በፍጥነት ከዚህ ወጥተን መሳይ እነዚህ ሀገር ትተው የሚሄዱትን ሰዎች መተካት አለብን። ወጣቱ እንደዛ ማድረግ ያለብን ይመስለኛል። ትልቅ አባት ነው ያጣነው፣ ትልቅ መካሪ ሰው ነው ያጣነው። እንግዲህ ነፍሳቸውን እንደ ባህላችን እግዚአብሔር በአጸደ ገነት ያኖር። እንደሳቸው የመሰለ ሰው ደግሞ ሌላ ያስፈልገናል። እንደው ይህንን ነው ማለት የምችለው፣ ግን ብዙ ትዝታ አለኝ ስለሳቸው በእውነት።
አዎ፣ አቶ ቡልቻ ደመቅሳ እውነት ለመናገር በፓርላማ የነበራቸውን ቆይታ የሚታወስ ነው። ያው አቶ መለስ ዜናዊን ከእድገት አንጻር ያነሱት አንድ ጥያቄ፣ ኮርኳሪ ጥያቄ፣ ሁልጊዜም እሳቸውን ስናስብ እሱ አጋጣሚ ትውስ ትለናለች። በወቅቱ እንዴት ይህን ያላደግን ይባላል ብለው ያው የኢኮኖሚ እውቀት ያላቸው ሰው ናቸው። እንግዲህ ያው የኦሮሞ ፖለቲካ በተለይም ከዚህ ከአጼ ምኒልክ ከታሪክ አንጻር ያለውን ሁኔታ በተመለከተ ግልጽ በሆነ መልኩ ነው እሳቸው ያስቀመጡት። እውነት ለመናገር አንድ ሸገር ታይምስ ለተባለ የተናገሩትን ነው እዚህ ላይ መጥቀስ የምፈልገው። አጼ ምኒልክና ራስ ጎበና አብረው ነው ያደጉት፣ አብረው ነው ይነጋገሩ ነበር። አሁን እኔ እናንተ እንደምንነጋገረው አጼ ምኒልክ ራስ ጎበናን ማንም የለም ከጎኔ መጥተህ እርዳኝ ባሏቸው ጊዜ እኔ ኦሮሞ ነኝ ከአንተ ጋር መስራት አልችልም ብለዋል። ራስ ጎበና አላሉም። ሚኒሊክ ከራስ ጎበና ጋር ፈረስ ጉግስ ሲጫወቱ ነበር። የአጼ ምኒልክ ችግርን አዩ፣ ገባቸው። እሺ እከተለዋለሁ አሏቸው። ምን ስራ ትሰጠኛለህ አላሉም። እሺ እከተላለሁ ነው ያሉት። እሳቸው እንግዲህ የአጼ ምኒልክ ሸዋን ይዘዋል። ወለጋ፣ ሐረር ከእርሳቸው command ውጭ ነው። ኦሮሞ ግን እንደተበታተነ በየሀገሩ ቀረ። ይህንን ለማሰባሰብ አጼ ምኒልክ ጎበናን መረጡት። ተስማሙ፣ አብረው መጡ። ወደ አዲስ አበባ። ይገለኛል፣ ይጠላኛል ለምን አልተባባሉም። እንደ ዛሬው ልዩነት አለን ብለው አላሰቡም። አንድ ሀገር ነን ብለው ነው ያሰቡት። ልዩ ልዩ ሀገር አለን ብለውም አላሰቡ። ጎበናም ምንም ሳይጠይቁ ከእርሳቸው ጋር ገቡ፣ አብረው በሉ፣ ጠጡ፣ ተጋቡ። ይህን ነው የምናውቀው። ሁለቱም አይፈራሩም። አብረው ነው ለዘመናት የኖሩት። ተጋብተዋል፣ ተዋልደዋል አሉ። ይሄ ነው እንግዲህ ከቡልቻ ደመቅሳ ምንጊዜም የማረሳው። ለዚህም ነው በእሳቸው ህልፈት ላይ እችን ንግግራቸውን ለመጥቀስም የፈለግኩት። ይሄ ነው ኢትዮጵያ፣ ይሄ ነው ኢትዮጵያዊነትም።
እሳቸው ስለ ኢትዮጵያ ነው ብዙ ነገር ሲናገሩ የነበሩት። ያው የዘር ፖለቲካ በአንድ የዘር ፖለቲካ ፓርቲ ውስጥ እሳቸውን እንድናውቅ አደረገ እንጂ አቶ ቡልቻ ደመቅሳን በዚህና በሌሎች ትልልቅ ታሪኮቻቸውን ነው የምናስታውሰው። በፊትም ያው የኢትዮጵያ ገንዘብ ሚኒስቴር በአፄ ኃይለ ሥላሴ ጊዜ እሳቸው ከፍተኛ ባለስልጣን ነበሩ። ሁለተኛው ሰው እንደነበሩ ነው እንግዲህ ታሪክ የሚያወሳቸው። የኢትዮጵያን አንድ የሆነ ነገር ላይ ማንብቤው ነበር እንደዚሁ እሳቸው በወቅቱ ሁለት ዲግሪ ያላቸው እሳቸው ነበሩ። አቶ ይልማ ደሬሳ ነበሩ የገንዘብ ሚኒስትር እና ያው ትልቅ ሙያ ያላቸው ከልማዳዊ አሰራር ወደ ሳይንሳዊ ለመምጣት በሚደረገው የገንዘብ ሚኒስቴር እንቅስቃሴ ውስጥ እሳቸው ትልቅ ሚና ነበራቸው። የተማረ ልምድ ያላቸው እሳቸው ነበሩ። ውጭ ሀገር ነው ትምህርታቸውንም የተማሩትና ትልቅ አስተዋጽኦ ያደረጉ ባለሀብት የሆኑ በብዙ ነገር አርአያ ሆነው ሊጠቀሱ የሚችሉ ናቸው። በዚህ በብሔር ፖለቲካም እንደው አሁን እንደምንሰማውና እንደምናየው ከሆነ ሌሎች ናቸው ኢትዮጵያን በሌላ መልክ የሚመለከቱ፣ አጼ ምኒልክን የኢትዮጵያም የኦሮሞም ሕዝብ የሌላውም ጠላት አድርገው የሚመለከቱ ናቸው። እንግዲህ ብሔርተኞች ሀገሪቱን ተቆጣጥረው እሳቸውን የመሰለ ትልቅ ጀግና፣ እሳቸውን የመሰለ እንደነ ጃጋማ ኬሎ አይነቱን ጭምር ታሪክ እንዳያስታውሳቸው እያደረጉ ያሉትና ለማንኛውም ቡልቻ ደመቅሳ ኢትዮጵያዊ ሆነው ተፈጥረዋል። ኢትዮጵያዊ ሆነው ነው የሞቱት። ነፍሳቸውን ይማር። ለቤተሰቦቻቸው ለመላ እንግዲህ ተከታዮቻቸውም መጽናናትን እንመኛለን። ገለታው።
አባት ነው ያጣነው። መካከለኛ የሆኑ አስታራቂ አባት ነው ያጣነው እና ሌሎች አባቶች በዚህ ክፍተት ውስጥ እንዲቆሙ ያስፈልጋል። መካሪ ሁልጊዜም ቢሆን አንድ nation ያስፈልገዋል። አንዳንዴ ፖለቲካችን በጣም ጽንፈኛ ሆኖ extremist ሲሆን እንደነዚህ አይነት አባቶች አሁን አፄ ምኒልክ የተናገሩት ነገር ብዙዎችን ሰዎች ሲያስተካክል አይቻለሁና ሌሎች አባቶችም እግዚአብሔር ይስጠን። እንግዲህ መጽናናት እንደገና ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው ሁሉ እንመኛለን። እግዚአብሔር ከነሱ ጋር ይሁን ነው ማለት የምንችለው።
አመሰግናለሁ ገለታው። እንግዲህ ተመልካቾቻችን በገና ዋዜማ ላይ የዋለው የአንከር የመረጃ ክፍለ ጊዜ የተከታተላችሁትን ይመስላል። ገለታው ላንተም ለቤተሰብ በድጋሚ መልካም በዓል እመኛለሁ። ለመላው የክርስትና እምነት ተከታዮች በሙሉ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ መልካም ምኞታችንን እንገልጻለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።